ምድር ላይ ከኔ ውጭ የሚገዛህ ማንም የለም። እስቲግፋር ይህንና መሰል ውጤቶች አሉት። ሱብሓነላህ። ሰላቲቷ ከተጠናቀቀች በኋላ فانتشروا في الأرض፣ ወደ ምድር ተበተኑ፣ وابتغوا من فضل الله፣ የአላህንም ችሮታ ፈልጉ ብሉ። ሴት በእስልምና ሴት ሆና እህት ሆና የተከበረች ናት። እናት ሆና የተከበረች ናት። አክስት ሆና የተከበረች ናት። ሚስት ሆና የተከበረች ናት። ያ ረቢ ብለህ ከውስጥህ ተጨንቀህ ያ አላህ ለግሰኝ ረዝቀኝ ብለህ አላህ ለምንሃል። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ونشهد أن لا إله إلا الله وحده لا شريك له، ونشهد أن محمدا عبده ورسوله، صلى الله عليه وعلى آله وصحبه وسلم تسليما كثيرا، وبعد، السلام عليكم ورحمة الله وبركاته። ውድ የአፍሪካ ቲቪ ታዳሚያን፣ ባለፈው ሳምንት ፕሮግራማችን ላይ ክፍል አንድን ሪዝቅ ምንድን ነው፣ የርዝቅ ሰበቦች ምን ይመስላሉ የሚለውን በተወሰኑ ነጥቦች ላይ ትኩረት አድርገን ተመልክተናል። ዛሬ ደግሞ የአላህ ፍቃድ ከሆነ ርዝቅ ሰበብ ከሚገኝባቸው የርዝቅ ሰበቦች፣ ሰዎች የርዝቅ ሰበብ ብሎ የሚያስቡት እዚህ ጋር አጭበርብሮ አምታቶ ምን ብሎ ርዝቅን ሀብትን በአቋራጭ መበልጸግ ብሎ ሊያስቡ ይችላሉ። ነገር ግን ያ አይደለም። ሪዝቅ ሊሰፋ የሚችለው ሀሳብ ጭንቀት ካለ ከዛ ጭንቀት ልንድን የምንችልበት፣ ነጃ ልንወጣ የምንችልባቸው ነጥቦች ብዙ ነጥቦች አሉ። ዛሬ አላህ ካለ ተቅዋን እንመለከታለን። ተቅዋ አላህን መፍራት ርዝቅን ያሰፋል። አላህን መፍራት ሀሳብ ጭንቀት ካለ አላህ ነጃ ይለናል። ተቅዋ ምንድን ነው? ተቅዋ ማለት አላህ ስብሓነሁ ወተዓላን መጠንቀቅ ነው። አተቅዋ አን የጅዐለ አልዐብዱ በይነሁ ወበይነ ማ የኻፉ ወየሕዘሩሁ ውቃያተን። ተቅዋ ማለት ይላሉ ዑለማዎቹ አንድ ሰው በእሱና በአላህ መካከል ያለውን ነገር ድንበሩን ማስተካከል፣ አላህን መፍራት፣ መጠንቀቅ፣ እሱን መጠንቀቅ፣ አላህ የከለከለውን ነገር መከልከል፣ አላህ ያዘዘውን ነገር መታዘዝ፣ ይሄ ተቅዋ ይባላል አሉ። ወጅቲናቢ ማዕስየቲሂ ወምቲሳሊ አዋሚሪሂ፣ አላህ የከለከለውን መከልከል፣ ያዘዘውን መታዘዝ ተቅዋ ነው ይላሉ። ተቅዋ አላህ ስብሓነሁ ወተዓላ እኛም ብቻ ሳይሆን ከኛ በስተፊት የነበሩትን ህዝቦችንም በተቅዋ ያዘዘበት ትልቅ ጉዳይ ነው። አላህ ምን ይላል? ولقد وصينا الذين أوتوا الكتاب من قبلكم وإياكم أن اتقوا الله። በእርግጥም እነዛን መጽሐፍት የተሰጡትን አደራ ብለናል፣ በተቅዋ አዘናል፣ እናንተንም ጭምር። ሚን ቀብሊኩም ከእናንተ በስተፊት ያሉትንም እናንተንም በተቅዋ አዘናል። ወኢያኩም አን ተቁላህ እናንተንም ጭምር አላህ እንድትፈሩ አዘናል ይላል አላህ ስብሓነሁ ወተዓላ። ተቅዋ አላህ ነቢዩን ሰለላሁ ዐለይሂ ወሰለም ጭምር ምን ያዘዘባቸው ጉዳይ ነው። ያ አዩሃ ነቢይ ኢተቂላህ፣ አንተ ነቢይ ሆይ አላህን ፍራ። ሱብሓነላህ፣ አሽረፉል አንቢያ ወልሙርሰሊን፣ የነቢያቶች አለኝታ የበላይ ያደረጋቸው፣ ጀነት ጀሃነም አላህ ያሳያቸው፣ ከጀሃነም ነፃ ያወጣቸው፣ ጀነትን የመሰከረላቸው፣ ያለፈው ወንጀል የወደፊት ወንጀል የተማረላቸው ታላቁ ነቢይን ዓለይሂ ሰላቱ ወሰላም አላህ ምን ይላቸዋል? ያ አዩሃ ነቢይ፣ አንተ ነቢይ ወይ ኢተቂላህ አላህን ፍራ። ሱብሓነላህ። ወላ ቱጢዕል ካፊሪነ ወልሙናፊቂን፣ መናፍቃንና ከሃዲያንን አትታዘዝ እያለ አላህ ነቢዩን ጭምር ያዛቸዋል። ዛሬ አላህ ይጠብቀን። አላህን ፍራ ስንባል አንተ ራስህ አላህን ፍራ እንላለን አይደል? ሱብሓነላህ። አላህን ፍራ ሲባል አንተ ራስህ አላህን ፍራ። አንድ ጊዜ የገጠመኝን ልንገራችሁ። እዚህ ቤተል መስጂድ ተቅዋ ላይ፣ ተቅዋ መስጂድ ተብሎ የሚጠራው በፊት ገና እየተሰራ ባለበት ሰዓት መስጂድ ውስጥ ትንሽ ጭቅጭቅ ሲፈጠር ሰዎች አላህን ፍሩ፣ አላህን ፍሩ፣ አላህን ፍሩ እያሉ ሁሉም መነጋገር ጀመር። ማን ይስማ? አንድ ፖሊስ ተነሳና መሀል ላይ ነበር፣ መታወቂያውን ወጥቶ ሁላችሁም አርፋችሁ ቁጭ በሉ፣ እኔ ፖሊስ ነኝ ሲል ጸጥ። ሱብሓነላህ። የአላህ ስም እየተነሳ ተራ ፖሊስ ዝም በል ሲል ሰው እንዴት ነው? ይህ አላህ። አንድ ዳኢ ኡስታዝ ነበር፣ ስሙን ማንሳት አያስፈልግም።
በሚገርም ንግግር ተናገረ። ተራ ሰው ተራ ፖሊስ ተነስቶ አላህን ፍሩ ስትባሉ እምቢ ብላችሁ እኔ ፖሊስ ነኝ ዝም በሉ ሲላችሁ ግን እንዴት እንደሆናችሁ አያችሁ አላቸው። እዛው የአላህን ስም ሲነሳ ውስጣችን ሊደነግጥ ይገባል። የአላህ ስብሓነሁ ወተዓላ ስም ሲነሳ ውስጣችን ሊፈራ ይገባል። አላህ ነው የተባለው። ስለዚህ አላህ ስብሓነሁ ወተዓላን መፍራት ትልቅ ደረጃ አለው። አላህ ስብሓነሁ ወተዓላ ተቅዋ የመመሪያ መንገድ መሆኑ ሁደን ሊልሙተቂን እያለ ይናገራል። ተቅዋ አላህ ስብሓነሁ ወተዓላ ሐቅና ባጢልን መለያ መሆኑን إن تتقوا الله يجعل لكم فرقانا أي علما تفرقون بين الحق والباطل والهدى والضلال والحلال والحرام፣ ሐቅና ባጢልን የምትለዩበት፣ ሐራምና ሐላል የምትለዩበት፣ ቀናኛውን መንገድና ጠማማውን መንገድ የምትለዩበት ነገር ነው ተቅዋ ማለት። ስለዚህ ተቅዋ ብዙ መንገዶች አሉት። ርዕሳችን ርዝቅ የሚሰፋበት ነው እያለን ነው። ነዓም፣ ተቅዋ ርዝቅ ያሰፋል። አላህ ምን ይላል መሰላችሁ? ሱረቱ ጠላቅ ላይ ወመን የተቂላህ፣ አላህን የሚጠነቀቅ አላህን የሚፈራ፣ የጅዐል ለሁ መኽረጃ፣ መውጫ ቀዳጃን አላህ ያበጃጅለታል። ጭንቅ ብሎ ጨነቀኝ፣ እዳ በዛብኝ፣ እንዲሆንኩኝ ብለህ በተጨነክበት ሰዓት እሱን የምትጠነቀቅ እሱን የምትፈራ ከሆነ የጅዐል ለሁ መኽረጃ፣ መውጫ ቀዳጃውን አላህ ያበጃጃል። ወየርዙቅሁ ሚን ሐይሱ ላ የሕተሲብ፣ ርዝቁንም ካላሰበው ቦታ አላህ ያመጣልሃል። ካላሰብከው ቦታ አላህ ርዝቁን ከየት መጣ ባላልከው መንገድ አላህ ያመጣልሃል። ሱብሓነላህ። የምን ውጤት? የተቅዋ ውጤት። ተቅዋ ሌላም ስጦታ አለው። ወመን የተቂላህ ዩከፊር አንሁ ሰይአቲሂ፣ አላህን የሚጠነቀቅ አላህን የሚፈራ ወንጀሉን ኃጢአቱን አላህ ይሰርዝለታል፣ ያብስለታል። ወዩዕዚም ለሁ አጅራ፣ አጅሩንም አላህ ስብሓነሁ ወተዓላ ከፍ ያደርግለታል። ተቅዋ አላህ ስብሓነሁ ወተዓላ እዝነትን፣ ፈላህን፣ ነጃህን እንድናገኝ ያደርጋል። ወተቁላህ ለዓለኩም ቱፍሊሑን፣ አላህን ፍሩ ልትድኑ ይከጀላልና። አላ ይላል በሌላ የቁርአን አያ፣ ኢነ አውልያ አላህ፣ የአላህ ወዳጆች ማለት እኮ ንቁ ስሙ፣ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን፣ በእነሱ ፍራቻም ህዝነትም ትካዜም የለባቸውም። አለዚነ አመኑ፣ እነዚያ የአላህ ወዳጆች ማለት በሱ ያመኑና ወካኑ የተቁን፣ እሱን የሚጠነቀቁ የሚፈሩ ናቸው። ለሁሙል ቡሽራ ፊል ሐያት ዱንያ ወፊል አኺራ፣ ለነሱ በዚች በቅርቢቷ ዓለም በዱንያም ሆነ በአኼራ ብስራት አላቸው፣ ይበሰራሉ ይላል አላህ ስብሓነሁ ወተዓላ። ሱብሓነላህ፣ ተቅዋ ትልቅ ደረጃ አለው። ተቅዋ ከጭንቀት ነጃ ያወጣል። ነቢዩ ሰለላሁ ዐለይሂ ወሰለም አብዛኞቻችሁ የምታውቁት ሐዲስ አን አቢ አብዱራህማን ዓብድላህ ኢብኑ ዑመር ብን አልኸጣብ ረዲየላሁ አንሁማ፣ የታላቁ ሰሃባ የዑመር ብን አልኸጣብ ልጅ የሆነው አቢ አብዱራህማን ተብሎ በቅጥያ ስም የሚታወቀው ዓብዱላህ ብን ዑመር ከነቢዩ ዓለይሂ ሰላቱ ወሰላም ሰምቻለሁ ብሎ በተናገረበት ሐዲስ ላይ ምን ይላል? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ ነቢዩ እንዲህ ሲሉ ሰምቻቸዋለሁ። እንጠለቀ ሰላሰቱ ነፈሪን ሚመን ካነ ቀብለኩም፣ ከእናንተ በስተፊት ከነበሩ ህዝቦች መካከል ሶስት ሰዎች መንገድ ይወጣሉ። ሐታ አዋሁሙል መቢቱ ኢላ ጋሪን ፈደኸሉ፣ እዛው መንገድ ወጥተው የተለያዩ ነገሮችን ለመስራት ለማድረግ በሚወጡበት ሰዓት ይመሽና ዋሻ ውስጥ ይገባሉ። ፈንሐደረት ሰኽረቱን ሚነል ጀበል ፈሰደት ዐለይሂም ልጋር፣ ከትልቅ ተራራ ላይ ቋጥኝ ድንጋይ መጣና የዋሻውን በር ዘጋው። ትልቅ ቋጥኝ ድንጋይ። ከዛ በኋላ ጭንቀት ውስጥ ናቸው። ዋሻ ውስጥ ገብተዋሉ። መውጫ መንገድ የለም። ጨነቃቸው። ፈቃሉ ተባባሉ እንዲህ አሉ፣ ኢነሁ ላ ዩንጂኩም ሚን ሃዚ ሰኽራ፣ ዛሬ ከዚች ቋጥኝ ድንጋይ ከዚህ ሸለቆ ውስጥ ዋሻ ውስጥ ልትድኑ የምትችሉት ነገር ቢኖር ኢላ አን ተድዑ ላሃ ቢሳሊሕ አዕማሊኩም፣ በሰራችሁት መልካም ስራ ወደ አላህ ተቃርባችሁ ያን ኸይር ስራችሁን ወደ አላህ አቤቱታ ካላቀረባችሁ በስተቀር ዛሬ መዳኛ የለም ይባላሉ። ሳሊሕ አልአዕማል፣ መልካም ስራ ወደ አላህ ለመቃረብ መንገድ ይሆናል። አላህ መልካም ስራ ከሚሰሩት አላህ ያድርገን። እንግዲህ ታሪኩ ያው በሌሎችም ርዕሶች ላይ እንመጣለን። እዚህ ላይ የሶስት ታሪክ ነው የመጣው። እኛ የምንፈልገው ከርዕሳችን ጋር የሚገናኘው ተቅዋ ነው። ሌሎችንም ያው ኢንሻአላህ በሌሎች ርዕስ ላይ ከዚህ በኋላ በምንመጣባቸው ርዕስ ላይ እናገኛቸዋለን።
ከዛ መካከል አንደኛው ወላጅ እናት አለው። እነሱን ይንከባከባል። ምን ይላል ምን ይላል። አንድ ቀን ሁሌ ወተት ሲያጠጣ ምን ሲል፣ ያው አሳጥሬ ልናገረው፣ ወተት ሲያጠጣ እነሱን ነው፣ ከእነሱ በፊት ማንንም አጠጥቶ አያውቅም። አምሽቶ መጣና ሲመጣ ወላጆቹ ተኝተዋሉ። ወተቱን እንዲያዘው ልጆቹ ከስር አጠጣኝ ያሉ ይጮሃሉ። ከዛ በኋላ ጌታዬ ሱቢ ሰላት እስኪደርስ በመካከል ከነቁ ብዬ ለመስጠት ብዬ ይዤው ቆምኩኝ እስከ ፈጅር ሰላት ድረስ። ይህንን ላንተ ብዬ ካደረግኩት ካለንበት መከራ ጭንቀት ነጃ ብለን ብሎ ወደ አላህ ተማጸነ። ተከፈተች፣ ግን ትንሽ ነው የተከፈተችው። ላ የስተጢዑነ አልኹሩጀ ሚንሁ፣ ከዛ ግን መውጣት አይችሉም። ከርዕሳችን ጋር የሚገናኘው የሁለተኛው ርዕስ ነው። ቃለ አልአኸር፣ ሌላኛው ቀጠለ። አላሁመ አለ፣ አላህ ወይ ኢነሁ ካነት ሊ እብነቱ አሚ፣ ያጎቴ ልጅ ነበረች። ካነት አሐቡ ናስ፣ እኔ ዘንድ በጣም የምትወደድ ነበረች። ኢለየ ወፊ ሪዋያ ኩንቱ ኡሒቡሃ ከአሸደ ማ ዩሒቡ ሪጃሉ ኒሳ፣ ልክ ወንድ ልጅ ሴትን እንደሚወዱ በጣም ወዳት ነበር አለ። ፈአረድቱሃ አላ ነፍሲሃ፣ ለነፍሴ ፈለግኳት። ሐራም ሊሰራ እኮ ነው። እሷ ግን እምቢ አለች። ከዛ በኋላ አገሩ ላይ ድርቅ ምን ሲከሰት ፈጃአትኒ፣ እኔ ጋር መጣች። ምን ፈልጋ? መከራ ጭንቀት ደርሶባታል። ረሃብ ሲመጣ፣ ድርቅ ሲከሰት፣ ችግር ሲመጣ ሰው ወደ ዘመዙ ይሮጣልና እቺ ሴትም እኔ ጋር ሩጣ መጣች። ባክ ቸግሮኛል ስጠኝ ስትለኝ የዛን ጊዜ የጠየኩሽን ጥያቄ እሺ ካላልሽ አልሰጥሽም። ችግር ነው። ተስማማች። ፈአጠይቱሃ 120 ዲናሪን፣ 120 ዲናር ሰጧት። 120 ዲናር ምን ለማድረግ? ዚና ሊሰራ። ሱብሓነላህ። ከዛ በኋላ አላ አን ቱሐሊ በይኒ ወበይነ ነፍሲሃ፣ በእኔና በእሷ መካከል ያለውን ነገር ግርዶን እንድትከፍት። ፈፈዓለት፣ እሺ አለች። ሐታ ኢዛ ቀደርቱ ዐለይሃ ወፊ ሪዋያ ፈለማ ቀዓድቱ በይነ ርጅለይሃ፣ በሁለት እግሮቿ መካከል ላይ የተቀመጥኩን ጊዜ ቃለት አለች፣ ኢተቂላህ ያ አላህ ያ አላህ። አስቡታ ዛሬ ለብሶ እንኳን ሰው አይኑ ሐራምን ይመለከታል። እቺ ልጅ እያለ ሲለክፍ፣ ይሄ ልጅ እያለች እሷም ስትለክፍ፣ አላህ ይጠብቀን። ሁሉ ነገር ተመቻችቶ ባለበት ሰዓት አስቡት። ኢተቂላህ አላህን ፍራ፣ ወላ ተፉደ ኻተመ ኢላ ቢሐቂህ፣ ቀለበቱን በሐቅ በሆነ መንገድ ካልሆነ በስተቀር እንዳትሰብረው፣ ክብረ ንጽህናዬን እንዳትነካ፣ እኔ ጋር ግንኙነት እንዳታደርግ አላህን ፍራ ብላ ስትለው የዚህ ጊዜ አላህ ስም ሲነሳ ይህ ሰው አላህን ፍራን የተባለው ተነሳ። ሱብሓነላህ ምን ይላል? ተነሳው ትቻት ይኩኝ፣ እሷ ግን እኔ ዘንድ በጣም ተወዳጅ የሆነች ሴት ናት። የሰጠኋትንም ገንዘቡንም ምኑንም ትቼላት ይኩኝ። ምን ይላል ከዛ በኋላ? ያ አላህ ኢተቂላህ ስትለኝ ተነስቼ ይኩኝ። አላሁመ አላህ ወይ إن كنت فعلت ذلك ابتغاء وجهك ያንተን ፊት ፈልጌ ከሆነ ከዚህ ነገር ላይ ይህንን ነገር ያደረግኩት فافرج عنا ما نحن فيه እኛ ካለንበት ጭንቀት ነጃ በለን አለ። فانفرجت الصخرة ቋጥኟ ተከፈተች። غير أنهم لا يستطيعون الخروج منها እነሱ ግን መውጣት አይችሉም። ለምን? ሶስተኛውም ታሪኩን ይገልጻል። ካፍታ ቆይታ በኋላ ተመልሰን እንመጣለን። ተመልካቾች ሳትርቁ ጠብቁን፣ ታሪኩን እንቀጥለዋለን። ምድር ላይ ከኔ ውጭ የሚገዛህ ማንም የለም። እስቲግፋር ይህንና መሰል ውጤቶች አሉት። ሱብሓነላህ። ሰላቲቷ ከተጠናቀቀች በኋላ فانتشروا في الأرض ወደ ምድር ተበተኑ፣ وابتغوا من فضل الله የአላህንም ችሮታ ፈልጉ ብሉ። ሴት በእስልምና ሴት ሆና እህት ሆና የተከበረች ናት። እናት ሆና የተከበረች ናት። አክስት ሆና የተከበረች ናት። ሚስት ሆና የተከበረች ናት። ያ ረቢ ብለህ ከውስጥ ተጨንቀህ ያ አላህ ለግሰኝ ረዝቀኝ ብለህ አላህ ለምንሃል። ውድ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መጥተናል። የእነዚያን የሶስቱን ሰዎች ታሪክ እየተመለከትን ነበር። ቋጥኝ ድንጋይ ውስጥ ሸለቆ ውስጥ ገብተው ቋጥኝ ድንጋይ መጥቶ ያን ሸለቆ ዘግቶባቸው በሚጨናነቁበት ሰዓት ከዛ መከራ ከዛ ጭንቀት የሚያወጣቸው አላህ መሆኑን ያውቃሉ። ይህ ነገር ግን ሊያወጣቸው የሚችሉት ደግሞ በመልካም ስራቸው መሆኑም ተረድተዋሉ። ይህን ያጎቱን ልጅ በሐራም ሲጠይቅ የነበረን አካል እየተመለከትን ሐራም እምቢ አለ። እምቢ አላህ ስብሓነሁ ወተዓላ የማይወደውን ነገር እንዳፈጽም አላህን ፍራ። ያ አላህ፣ እስቲ ቆም እንበል ትንሽ ታሪኩን ከመጨረሻ በፊት። አላህን ፍራ፣ ሐቄን ስጠኝ፣ ገንዘቤን ስጠኝ። አላህን ፍራ ሲባል ሰው በጭራሽ በቃ የአላህን ስም መስማት እኮ የማይፈልግበት ወቅት ደርሰናል አይደል? አላህን ፍራ ሲባል ከአላህ ውጭ ማን ሊፈራ ይችላል? እንኳን እኛ አይደለንም እኮ ተራራው ጭምር አላህን በመፍራት እኮ ተሰነጣጥቀዋል አይደል እንዴ? ለው አንዘልና ሃዛ አልቁርአን ዓላ ጀበሊን ለረአይተሁ ኻሺዓን ሙተሰዲዓን ሚን ኸሽየቲላህ። ይህን ቁርአን በተራራው ላይ ብናወርደው አላህን ከመፍራቱ የተነሳ ተሰነጣጥቆ ታየዋለህ፣ ባዶ ይሆን ነበር። ሚን ኸሽየቲላህ። ወቲልከ አልአምሳሉ ነድሪቡሃ ሊናስ፣ እንዲህ በዚህ መልኩ ለሰዎች ምሳሌ እናደርጋለን። ለዓለሁም የተፈከሩን፣ ሊያስተነትኑ ዘንዳ፣ ነገሮችን አርቆ እንዲያስቡና አስተንትነው አላህን ታላቅነቱን ሐያልነቱን እንዲያዩ ይህን በዚህ መልኩ በምሳሌ መልክ እንጠቅስላቸዋለን ይላል። ይህ ልጅ ያጎቱ ልጅ ናት፣ ስሜት ላይ ወድቀዋል። ገንዘብ ፈልጋለች፣ እሱ የሚፈልገውን ፈልገዋል። ነገር ግን አላህን ፍራ ስትለው ከዛ ነገር ላይ እሽ ብሎ ተነሳ። ተከፈተች አለ። ነገር ግን መውጣት አይችልም። ሶስተኛውም ታሪኩን ቀጠለ። ያ አላህ፣ እኔም ሰራተኞች ነበሩኝ፣ ስራ አሰራቸዋለሁ፣ ለሁሉም ደሞዛቸውን ሰጠው። ገይረ ረጁልን ዋሒድ፣ አንድ ሰው ሲቀር፣ ተረከ ለዚ ለሁ ወዘሀበ፣ አንሶኛ ላይ ነገር ብሎ ትቶ ሄደ። ከዛ በኋላ ፈሰመርቱ አጅረሁ ሐታ ከሱረት ሚንሁ ልማል፣ ገንዘቡ እስኪበዛ ድረስ። ልብ በሉ፣ ሱብሓነላህ፣ አያችሁ፣ ርዝቁ እስኪሰፋ ድረስ በሱ ደሞዝ አባዛውለት፣ ሰራውለት፣ ምን አልኩለት። ከጊዜያት በኋላ ፈጃ መጣ፣ ባዕደ ሒን፣ ከጊዜ በኋላ መጣና ፈቃለ ያ ዓብደላህ፣ አንተ የአላህ ባሪያዬ ቦይ፣ አዲ ኢለየ አጅሪ፣ ያን ትቼ የሄድኩትን ገንዘብ ስጠኝ ብሎ መጠየቅ ጀመረ። ፈቁልቱ፣ ምን አልኩት? ኩሉ ማ ተራ ሚን አጅሪከ፣ ይሄ እዚህ የምታየው ሚን ልኢብሊ ወልበቀሪ ወልገነሚ ወረቂቅ፣ ሱብሓነላህ፣ ግመሉ፣ ላሙ፣ ፍየሉ፣ በጉ፣ ባሪያው በአጠቃላይ ያንተ ገንዘብ ነው። በአንተ ገንዘብ ነው እኮ እንደዚህ ያራባሁት የሰራሁበት። ስለዚህ ይዘህ ሂድ አልኩት። ፈቃለ ያ አብደላህ፣ አንተ የአላህ ባሪያ ወይ በእኔ ላይ አታላግጥብኝ። ለምን ታላግጥብኛል? ያንተ ገንዘብ ነው ያል ታላግጥብኛል ይለዋል። ፈቁልቱ ላ አስተህዚእ ቢከ፣ እኔ እኮ በአንተ ላይ እያላገጥኩብህ አይደለም፣ ያንተ ነው አልኩት። ፈአኸዘሁ ኩለሁ፣ ሁሉንም ያዘ እየነዳ፣ ፈለም የትሩክ ሚንሁ ሸይአን፣ ምንም ነገር ሳይተውልኝ ይዞ ሄደ። ሱብሓነላህ። አንተ ገንዘብ በሱ ገንዘብ አባዝተህ ሰርተህ ምን ብለህ ለአላህ ብለህ አድርገህ ከሆነ ኸይር አለው። ግን ሰርተህ አምጣ ቢልህ ያን ገንዘብ ሰጣለህ ሙሉ? ደሞዝ 1000 ብር ናት ይሁን ከ1000 ብር ይዘህ ሂድ። 10 ዓመት ቆይቶ ሊሆን ይችላል። 2 ዓመት 3 ዓመት ቆይቶ ሊሆን ይችላል። ሱብሓነላህ። ይሄ ነው አይደል የምንለው? ይህ ሰው ግን በቃ ነይቶ በገንዘቡ ልስራለት አለ፣ አንድ ቀን ይመጣል ብሎ ገምቶ እኮ ነው። ምን ይላል? አላሁመ አላህ ወይ ኢን ኩንቱ ፈዐልቱ ዛሊከ እብቲጋ ወጅሂከ፣ ያንተን ፊት ፈልጌበት ከሆነ ይህን ነገር ያደረግኩት፣ ፈፍሩጅ አና ማ ነሕኑ ፊህ፣ እኛ ካለንበት ጭንቀት ነጃ በለን አለው። ፈንፈረጀት ሰኽረቱ ፈኸረጁ የምሹነ ሙተፈቁን ዐለይህ። ሱብሓነላህ። ቋጥኟም ተከፈተች፣ ሶስቱም ወጥተው መሄድ ጀመሩ ይላል። አያችሁ፣ ተቅዋ፣ አላህን ስትፈራ፣ አላህን ፈርተህ አንድ ነገር ስታደርግ አላህ ከመከራ ከጭንቀት ነጃ ይልሃል። አላህ ስብሓነሁ ወተዓላ ባሪያዎቹን በፈለገው መንገድ ነጃ ይላቸዋል። አላህ ስብሓነሁ ወተዓላ ነጃ ያለው ባሪያ ደግሞ ምን መከራ ሊደርስበት ይችላል? ስለዚህ ስትነግድ ወንድሜ አላህን መፍራት፣ ርዝቅህን ሐላል በሆኑ መንገድ ለማግኘት መሞከር ነው ያለብህ። ሐራም በሆነ መንገድ ለማግኘት አትሞክር። ርዝቅ የሚሰፋው በተቅዋ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ተቅዋ ርዝቅ እንደሚያሰፋ፣ ከተለያዩ መከራዎች፣ ጭንቀቶች እንደሚያድኑ፣ በተለይ ተቅዋና ሶብር አንድ ላይ ሲሄዱ የጠላት እንኳን ተንኮል ላ የዱርሁም ከይዱሁም ሸይአን እያለ አላህ ቁርአን ላይ እንደሚናገረው የነሱ መከራ፣ የነሱ ተንኮል፣ የነሱ ሴራ እናንተን አይጎዳችሁም ይላል። ምን ካለ ወኢን ተተቁ ወተስቢሩ፣ አላህን ብትፈሩ ብትታገሱ እያለ አላህ ይናገራል። ተቅዋ ይሄንና መሰል ጥቅሞች አሉት። ወመን የተቂላሃ የጅዐል ለሁ መኽረጃ። ልጅ የሌለህ ወንድሜ፣ ሀብት የሌለህ ወንድሜ፣ ስራ የሌለህ ወንድሜ፣ ተቅዋ አላህን እንፍራው። አላህ እንዴት እንደሚያመቻቸው አታውቀውም። ነቢዩ ሰለላሁ ዐለይሂ ወሰለም ከማንም በላይ አላህን የሚፈሩ ናቸው። የረሱል ዓለይሂ ሰላቱ ወሰላም ሰሃቦች ከማንም በላይ አላህን የሚፈሩ ናቸው። ሐራም ነገር እንዳይቀላቀልባቸው የሚጠነቀቁ ናቸው። ሰውነታቸው ጋር ይህ ሪዝቁ በሐላል መንገድ እንዲመጣ የሚፈልጉ ናቸው። አቡበከር ስዲቅ፣ የአቡበከር ታሪክ አያልቅም። አንድ ቀን አንደኛው የሆነች ስጦታ ምግብ ነገር ይሰጣቸዋል። ይበላሉ። ይህን ኬት እንዳመጣው ታውቃለህ አላቸው። አላውቅም። በጃሂልያ ዘመን ለአንድ ሰው ጥንቁልና ነገር ሰርቼለት የንዛን ደሞዝ ሰጥቶኝ ነው አሁን ምግብ ሰርቼለት። አቡበከር እጃቸውን አፋቸው ውስጥ ከተቱት። የበሉትን በሞላ አወጡት። ሱብሓነላህ። የአቡበከር ሰውነት ከሐራም ነገር ጋር መቀላቀል እንደሌለበት ያውቃሉ። በሐራም የበቀለች ስጋ ቅጣት ተገቢ ናት ተብለዋል። ስለዚህ ተቅዋ አላህ ስብሓነሁ ወተዓላን ልንፈራው ይገባል። አላህን ስንፈራው ሁሉም ነገር ይስተካከልልናል። አላህ ምን ይላል? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ ኢተቁላህ፣ አላህን ፍሩት፣ ወቁሉ ቀውለን ሰዲዳ፣ እውነተኛ የሆነ ንግግርም ተናገሩ። በንግግራችሁ አላህን ፍሩ። ስትነግዱ በእውነት ነግዱ፣ ውሸትን አርቁት። ዩስሊሕ ለኩም አዕማለኩም፣ ስራዎቻችሁን አላህ ያበጃጅላችኋል፣ ያሳምርላችኋል። ወየግፊር ለኩም ዙኑበኩም፣ ወንጀላችሁንም አላህ ይምርላችኋል። ሱብሓነላህ፣ አጂብ። ተቅዋ ብዙ ጥቅሞች ብዙ መንገዶች አሉት። ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲስ ተቅዋን የሚያዘወትሩ ሰዎች፣ ተቅዋ ላይ ጠንካራ የሆኑ ሰዎች ከስቲግፋር ጋር በማገናኘት ምን ይላሉ? መን አክሰረ ሚነል እስትግፋር፣ እስቲግፋርን ያበዛ፣ ጀዐለ ላሁ ለሁ ሚን ኩሊ ሀሚን ፈረጃ፣ ሐሳብ ጭንቀቱን አላህ ያስወግድለታል። ወሚን ኩሊ ዲቅን መኽረጃ፣ ጭንቀት ካለም ምን ካለም ደግሞ መውጫ ቀዳጃውን አላህ ያበጃጅለታል። ወረዘቀሁ ሚን ሐይሱ ላ ያሕተሲብ፣ ርዝቁንም ካላሰበው ቦታ ያመጣለታል አሉ ረሱል ዓለይሂ ሰላቱ ወሰላም። ሱብሓነላህ። ስለዚህ ኢን ተተቁላሃ የጅዐል ለኩም ፉርቃነን ወዩከፊር አንኩም ሰይአቲኩም ወየግፊር ለኩም ወላሁ ዙል ፈድሊል ዐዚም። ሱብሓነላህ። አላህን ብትጠነቀቁ ብትፈሩ የጅዐል ለኩም ፉርቃነን፣ ቅድም መግቢያ ላይ እንዳየነው ፉርቃነን አላህ ስብሓነሁ ወተዓላ ሐቅና ባጢልን የምትለዩበትን ዕልም አላህ ይሰጣቸዋል። ወዩከፊር አንኩም ሰይአቲኩም፣ ወንጀላችሁንም አላህ ያብስላችኋል፣ ይምርላችኋል። ወየግፊር ለኩም ወላሁ ዙል ፈድሊል ዐዚም፣ አላህ የታላቅ ችሮታ ባለቤት ነው። ከችሮታው አላህ ይለግስሃል፣ ርዝቅን አላህ ያሰባልሃል። አንድ ታሪክ አለ አይደል? ከዚህ በፊት በብዙ ዳዕዋዎች ሰምታችሁታል። አላህን ፈርተ ለአላህ ብለህ የምታደርገው ነገር አላህ የተሻለ ነገር ያደርግልሃል። መን ተረከ ሊላሂ ሸይአን አወደሁ ላሁ ኸይረን ሚንሁ፣ አላህ የተሻለን ይተካልሃል። ኡስታዝ ያሲን ኑሩ አንድ ካሴት ላይ የተናገራትን የሰማሁትን ላካፍላችሁ። አንድ ሰው ሐረም ላይ diamond ያገኛል። ይህን diamond በአረንጓዴ ቋጠሮ የታሰረች ናት። ሰውየውን ይጠብቃል። ይህ ሰው እኮ ወደ ሀገሩ መመለሻ ያጣ የተቸገረ ሰው ነው። ግን አላህን ፈርቶ የዚህን ሐቅ ባለቤት መስጠት አለብኝ ብሎ ይህን ሰውን ይጠባበቃል። ያ ሰው ለልጁ የገዛው ስጦታ ነው። ይዋከባል፣ ይፈልጋል። ምን ይላል? ምን ጠፍቶ ነው? አይ እንደዚህ ነገር ምን አይነት ማሰሪያ? እንዲህ ነው ማሰሪያው፣ ይኸው ይለዋል። 1000 ሪያል አውጥቶ ሲሰጠው ላ ይህንማ ብፈልግ ኖሮ ይዤ አልሄድም እንዴ? እኔ ከአላህ ነው፣ አላህን ፈርቼ እኮ ነው አንተን እዚህ የጠበቅኩ፣ አላህን ፈርቼ እኮ ነው አንተን ልሰጥህ እዚህ የጠበቅኩ። ሱብሓነላህ። በሄድንበት ቦታ በሞላ አላህን በመፍራት፣ ከሱ ጋር ያለን ግንኙነት በማሳመር፣ አላህ የሚያስደስተውን በመስራት፣ የሚያስቆጣውን በመተው ከአላህ ጋር ያለን ግንኙነት ሊያምር ይገባል። አላህን ስንፈራ ሰዎች እንዲያከብሩን፣ ሰዎች ሀይባ እንዲመጣለ አላህ ያደርጋል። ዑመር ብን አልኸጣብ የአላህ የነበረው ፍራቻ፣ ቁርአን ሲቀራ ወቃፈን ለኪታቢላህ የተባሉት ዑመር፣ ሸይጣን እኮ ዑመር በዚህ ከመጡ ሸይጣን በዛ መንገድ ለቆ ይሄዳል። ሱብሓነላህ። ዑመርን የፈራቸው በተቅዋ ነው፣ በሌላ አይደለም። አላህን እንፍራ፣ አላህን እናክብር፣ ሰው ያከብረሃል። አላህን ፍራ፣ ሰዎች ይወዱሃል። ከአላህ ጋር ያለን ግንኙነት ሲያምር ነገሮች ይስተካከላሉ። ስለዚህ አላህ ስብሓነሁ ወተዓላ በሰጠን ኒዕማ እንጠቀምበት። አላህን ፈርተን ሐቁን እንሙላው። ተቅዋ ገንዘብ ጋር ነው አይደል የተነጋገርነው? ገንዘብ ይጨምራል ነው አይደል? አላህን ፈርተን ዘካውን በአግባቡ እናውጣ። አላህን ፈርተን ለሚስኪን ሐቅ እንስጥ። አላህ ነገሮችን ያገራቸዋል እላለሁ። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙ፣ ተቅዋ ኖሯቸው ያማረ ገንዘብ ይዘው የውመል ቂያማ ጀነት የሚገዙበት፣ ጀነት የሚገቡበት ኒዕማ የሆነ ሀብት አላህ ያድርግልን። አላህ ሁላችንም ይጠብቀን። ባላችሁበት እናንተንም እኔም ባለሁበት አላህ ጠብቆን ለሚቀጥለው ክፍል በሰላም በጤና በአፍያ የምንገናኝ አላህ ያድርገን። አላህ ስብሓነሁ ወተዓላ እስከሚቀጥለው ሳምንት የሰላም ቆይታ አላህ ያድርግልን። ከዛም በኋላ ያለውን ቆይታችን የሰላም ያድርገው። የፕሮግራሙ ለመግለጽ ያህል ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አላህ ምድር ላይ ከኔ ውጭ የሚገዛህ ማንም የለም። እስቲግፋር ይህንና መሰል ውጤቶች አሉት። ሱብሓነላህ። ሰላቲቷ ከተጠናቀቀች በኋላ فانتشروا في الأرض፣ ወደ ምድር ተበተኑ፣ وابتغوا من فضل الله፣ የአላህንም ችሮታ ፈልጉ ብሉ። ሴት በእስልምና ሴት ሆና እህት ሆና የተከበረች ናት። እናት ሆና የተከበረች ናት። አክስት ሆና የተከበረች ናት። ሚስት ሆና የተከበረች ናት። ያ ረቢ ብለህ ከውስጥህ ተጨንቀህ ያ አላህ ለግሰኝ ረዝቀኝ ብለህ አላህ ለምንሃል።